ማኔ ተነስተሻል እንዴ?
ፍቅር ምግብ ውስጥ ምንድን ነው የጨመረችው? ወጥ ውስጥ ምንድን ነው የጨመረችው? መርዝ ነው ወይስ ደግሞ ምግቡ እንዲመራቸው ወይም እንዲያቅለሸልሻቸው ጨው ምናምን ነው የጨመረችው? ምን የጨመረች ይመስላችኋል? ዛሬ recommend ማደርጋችሁ ይሆናል። አደይ ተከታታይ ድራማ ሌላ level፣ ሌላ level። ከዚህ በፊት በቃ ስናገር ነበረ፣ ክፍለ ሀገር ያለው ነገር መቅረት የለበትም፣ እዚህ ጋር ቢመጡ ወደዚህ ቢመጡ አሪፍ ነው ብዬ ነበረ። አሹ በባለፈው ክፍል መጥቶ አስደነገጠን። የመጣበትም ይፋ ሆኗል። እንዴት ናችሁ ውድ የአደይ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን አደይን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። አደይ በትላንትናው ክፍል ረጋ ያለ ክፍል ነው አደለ? የሆነ ደስ የሚል አይነት ክፍል፣ ሳቢ የሆነ ክፍል ነው። ሳቢ እንዲሆንም ያደረገው ብዬ ማስበው ዴቭ መረጋጋቱ ይመስለኛል። ዴቭ የለሊን ምክር ተግባራዊ እያደረገ ነው። በቃ አፈቅርሻለሁ፣ ምንልሻለሁ፣ እንደዚህ እንደዚህ የሚለው ነገር ቀርቷል። አደይን እየተጫናት አይደለም። አትሄድም ስትለው እሺ በቃ ችግር የለውም ይላል። የሆነ ነገር አድርጊ፣ የሆነ ነገር አታደርጊ ስል እሺ ነው የሚለው እና አሁን ነገሮችን ቀስ ማድረግ ጀምሯል። ከዚህ በፊት ሊዱና ናኦል መካከል ዴቭ ሊገባ አይችልም፣ ይፈቅድላታል ብያችሁ ነበረ። ያንን ነገር አይተናል። ብቻ በትላንትናው ክፍል recommend ያደረግኳችሁ ነገር አብዛኞቹ ድራማው ላይ ነበሩ። በዚህም አላችሁ በዛ የዴቭ መረጋጋት ቤት ውስጥ ያለውን ነገር ወይም ደግሞ የአደይ ጭንቀት፣ የአደይ መነጫነጭ ቀንሷል። አደለ guys? በትላንትናው ክፍል አላየንም። አሼ ሮማንን ይዞ ስለመጣ እኔ በጣም ደስ ብሎኛል፣ በጣም ተመችቶኛል። አሼና ሮማን መሀል የሆነ ነገር እንዳለ አይሰማችሁ? በተለይ መጨረሻው አካባቢ የሆነ ነገር ነበር ማለት በቃ አይታችሁታል መቼም እንደዚህ ብዬ መናገር አስፈላጊ ነው ብዬ አላስብም። የሆነ ነገር እንዳለ ይሰማል፣ feel ማድረግ ትችላላችሁ። እኔ በጣም ግርም የምትለኝ ሊዱ፣ ወይኔ ሊዱ በቃ እዚህም እዛም እዚህም ሁሉም ጋር መግባት ነው የምትፈልገው። ናኦል ከመጣ በኋላ ለኤላ ያላት ነገር ቀዘቀዘ። አሁን ናኦል ሄደ ተባለ፣ ጠፋ ተባለ፣ ደግሞ አሼ መጣ። አሼ ጋር ካልወሰዳችሁ እሪ ከረየው እያለች ነው። ከእሱ ጋር ደግሞ ምን ልጀምር ነው? ሊዱ ግን ይመቻት የምር በቃ የሆነ ነፃነት ያላት ልጅ ነች አይደለ? አንድ ጥያቄ ልጠይቃችሁ። ሊዱ አሹን የፈለገችው እንዳለችው ፈታ እንድትል አብራው ለመጫወት ነው ወይስ ደግሞ ጆፌ ጥላ ነው? ማለት ያው አፍቅራው ወዳው ነው ወይስ ምንድን ነው? እስኪ ንገሩኝ። ሀሳብ ካላችሁ comment ላይ ማስቀመጥ ትችላላችሁ። ወደ ዋናው ጉዳይ ልመልሳችሁ። ዋናው ጉዳይ አደይ ይዛ እየሄደች ያለችው ምግብ ነው። ይህንን ምግብ ይበሉታል እነ አሹ እነ አደይ አንድ ላይ ተሰብስበው፣ መቼም አደይም ትበላለች። ሁሉም ይበለዋል ምግቡን ወይስ አይበሉትም? ምን ይፈጠር ይሆን? የጨመረችውስ ፍቅር ምንድን ነው? እርግጠኛ ሆኑ መርዝ ነው የጨመረችው። ከዚህ ውጭ መቼም ጨው አትጨምርበትም። አብዝታ ጨው ጨምራ ምናምን እንዲያቅለሸልሻቸው ፍቅር ሉሊት አይደለችም። ሉሊት ነች እንደዛ ልታደርግ የምትችለው እና የሆነ መርዝ ወይም የሚገላቸው ነገር ጨምራለች እዛ ውስጥ። ያ ምግብ እንዴት ይሆናል ካላችሁኝ አንድ ነገር እንደሚፈጠር እርግጠኛ ሆኜ እነግራችኋለሁ። ምን ይፈጠራል ካላችሁኝ ከሆነ ሰው ጋር ተጋጭታ መንገድ ላይ ምግቡ ሊደፋ ይችላል። አለበለዚያ እነ አሼ ላይ ቤታችሁን አውቀውታል እነ ጫኔ ምናምን ተብሎ ከቤት ሊወጡ ይችላሉ። ብቻ የሆነ መንገድ እንዳለ ይሰማኛል። የሆነ ነገር እንደሚፈጠር ይሰማኛል። ያንን ያደርጋሉ ብዬ አላስብም። ዳይመንድ ደግሞ ይመቸው የመጨረሻ ማለት ነው። ያቺ ኩርንችት ሴትዮ እየተከተለቻት ነበረ አደይን። አደይ ወደኋላ መለስ ብላ አታይም? ዝም ብላ ፊት ለፊት ነው እንዴ የምታሸቀጥጠው እንዴ? የምሬን እኮ ነው፣ ገረመችኝ እኔ። እና እሱ አስቀርቷታል ማለት በቃ ገብቶታል ማለት ነው። ፍቅር እንደዚህ አይነት ነገር እንደምታደርግ ዳይመንድ ቀድሞ ተረድቷል ማለት ነው። እና ስላዘገያት እኔ በጣም ተመችቶኛል። የሮማን መመለስ ወይም ወደ አዲስ አበባ መምጣት ጨዋታውን አሪፍ አድርጎታል፣ ድራማውን አሪፍ አድርጎታል። ቀጣይ ላይ ደግሞ ቤተሰቦቹ ቢመጡና እዚህ የሚቀመጡበት ነገር ቢፈጠር በጣም በጣም ደስ ይለኛል። ይሄንን ነገር ደግሞ ዴቭ ቢያመቻች እጅግ በጣም ደስ ይለኛል። ከዚህ በፊት ዴቭ ስለ ቤት እያወራ ነበረ። የራሳችን ቤት ይኖረናል ከማሚ ጋር እናወራና ብሎ ከሊዱ ጋር ሲመካከሩ ነበረ። በቅርቡ ቤት እንገዛና እንወጣለን ሲል ነበረ። ዴቭ ያንን ነገር አድርጎ ቤት ገዝቶ ያው እዛ ቤት ውስጥ መቼም የሆኑ የሆኑ ክፍሎች አይጠፉትም የሚገዛው ቤት ውስጥ አይደለ። እዛ ቤት ውስጥ የአደይን እናት እንዲሁም ደግሞ የአሺን እናት ሮማንን አሺን ጨምሮ በቃ እዛ ቤት ውስጥ የሆነ ቢኖሩ ነፃነት ቢሰጣቸው በጣም ደስ ይለኛል። አደይ በቃ እስከ መጨረሻው ትወደዋለች የሚል ሀሳብ አለኝ። በእርግጥ አደይ በማድረግና ባለማድረግ ውስጥ ትወደዋለች፣ ስላላደረገ ትጠላዋለች፣ ስላደረገ በደንብ ትወደዋለች ማለት አይደለም። መቼም ቢሆን ቤተሰቦቻችሁን የሚያሳርፍላችሁን ሰው ባታፈቅሩት እንኳን በቃ ትንከባከቡታላችሁ፣ በደንብ ትወዱታላችሁ፣ እንደ ወንድም እንደ እህት በደንብ ትወዱታላችሁ።
በአደይና በዴቭ መካከል ያለውን ነገር ደግሞ ታውቃላችሁ። የፍቅር ጉዳይ ስለሆነ አደይም ደግሞ ስለሱ እያሰበች ነው። ይሄን ነገር ደግሞ በዚህ ሰዓት ካደረገና ከጭንቀቷ ከገላገላት፣ የሆነ እረፍት ከሰጣት፣ አደይ ስለ ዴቭ የማትጨነቅበት፣ አደይ ዴቭን ለማፍቀር የማትገደድበት ምንም ምክንያት የለውም። እንደዚህ ይሆናል ወይ ካላችሁኝ ይህንን እርግጠኛ ሆኜ አልነግራችሁም። ይሄ ነገር ሰፊ የሆነ ነገር ነው። እንደዛ ሊሆንም ላይሆንም ይችላል። ግን ያው ድራማው ወደዛ የሚሄድ አይነት ነገርም ሊሆን ይችላል። ምክንያቱም አደይ ተከታታይ ድራማ በጣም ተወዳጅ እየሆነ ከጊዜ ወደ ጊዜ በጣም ተፈላጊ ድራማ እየሆነ ስለሆነ ድራማው ገና እንዲቀጥል ነው የሚደረገው እንጂ እንዲቋጭ አይደረግም። ስለዚህ እንደነዚህ አይነት ነገሮች ወደፊት ይፈጠራሉ ብዬ አስባለሁኝ። እስኪ ወደ ሌቦቹ ልመልሳችሁና ዳይመንድ እና ኪንጎ ጋር ማለት ነው። ዳይመንድ ሮማንን ይወዳታል። መውደድ ብቻ ሳይሆን ያፈቅራታል ብዬ ነው የማስበው እኔ። ምክንያቱም እንደመጣች እንዴት አድርጎ ሲያወራት እንደነበረ እጇን ይዞ ምናምን አይነት ነገር ነበረ፣ አይታችኋል። እና ደግሞ አሺ እና እሷ አብረው ባደሩ ጊዜ ወይም ደግሞ ተኝተው በነበሩ ጊዜ አቀፏት። በእንቅልፍ ውስጥ ሆኖ አቅፏት ይሁን አውቆ ይሁን እንግዲህ እኔ የማውቀው ነገር የለም። ከዛ ሮማን በዛ ነገር ውስጥ ነቅታ እንዲህ ብላ ትኩር ብላ ስታየው ነበር አደለ guys? ያ ነገር ምንድን ነው? እንዴት ነው በሁለቱ መካከል ስሜት ነበረ ወይም ደግሞ ሮማን ትፈልገዋለች፣ አሺን ትፈልገዋለች ሮማን ጓደኛ እንዲሆናት፣ ወይስ ደግሞ ዳይመንድን ትፈልገው ይሆን? ምን ታስባላችሁ? እኔ እርግጠኛ ሆኜ የምነግራችሁ ሮማን ምናልባት አሼ ልታፈቅረው ልትወደው ትችላለች። ለምን እንደዚህ እንዳልኳችሁ ታውቃላችሁ? የአሼ ጓደኛ እንደማትሆነውና ጥሩ ሰው እንዳልሆነች ስትነግረው ነበር። ይሄ ለሱ ከማሰብ የተነሳ ነገር ነው። ግን ይህን ነገር ደግሞ ሴት ልጅ እንደዚህ አለች ማለት የሆነ ስሜት ለሱ እንዳላት መረዳት ትችላላችሁ። እንደነዚህ አይነት ነገሮችም እያየን ነው እንግዲህ። ብቻ የሆነ አደይ ተከታታይ ድራማ ሰፋ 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 እዚህም እዛም እዚህም እዚህም እያለ ነው። ብቻ ያለው ነገር በጣም አሪፍ ነው። የሮማን እና የአሼን ጉዳይ ደግሞ ኤላም ጣልቃ ይገባበታል ብዬ ነው የማስበው። ምክንያቱም ለሊ ስለነገረችው ያው በሆነ ነገር ያግዟቸዋል፣ በገንዘብም ሆነ በሆነ ነገር ብቻ ያግዟቸዋል ብዬ ነው የማስበው። ከዚህ ውጭ የተለየ ነገር አለ ብዬ አላስብም። ፍቅር በቀጣይ ክፍል ምን አይነት ነገር ይዛ ልትመጣ ትችላለች? በጣም እየተራወጠች ነው። በጣም እየተቁነጠነጠች ነው። በመጨረሻ አንድ recommend ላደርጋችሁ የምችለው ነገር ምን ነው ታውቃላችሁ? አደይ ከዛ ቤት ምግቡን ይዛ ሄዳ በሰላም ከተመለሰች፣ ምንም ሳይሆኑ ከተመለሰች፣ ፍቅር ቤት ሆና ስትጠብቃት ምንም እንዳልሆኑ ካወቀች ትናደዳለች። በንዴት ውስጥ ሄዳ ገብታ ምግብ ስጪኝ ወይ ምግብ ልብላ ብላ ተሳስታ ያንኑ አደይ ይዛው ሄደችው ምግብ ለፍቅር እንዳይሰጧት ነው እኔ የምሰጋው። ለሰው ያዘጋጀችው ለራሷ ማለት ነው። እና እንደዚህ አይነት ነገር ልናይ እንችላለን በቀጣይ ክፍል ነው ጨዋታው። ገባችሁ አደለ? ተረዳችሁ፣ አገኛችሁ አደለ? ለማንኛውም በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace።